አሲናበል ዮሃ አሲና ገናይ፣ አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲና ገናይ፣ አሲናበል አይቆጡኝ ጌታ ዮሃ አሲናበል ዮሃ አሲና ገናይ ይላል። እንኳን አደረሳችሁ፣ እንኳን አደረሳችሁ።
ባህል ማለት የአንድ ህብረተሰብ ወጉን፣ ጨዋታውን፣ ስነ ቃሉን፣ ቋንቋውን ሁሉን ነገር የሚገልጽበት ሲሆን ስፖርት ደግሞ በአካል ብቃት ላይ የተመሰረተ ሆኖ ቅልጥፍናን፣ ጥንካሬን፣ መተጣጠፍን ውበትን ያዳበረ ነው። ይህ ታዲያ አንድ ላይ የሚጣመረው ምንድን ነው? ከነ ባህሉ ከነ አለባበሱ ወግና እንትኑ ሳይለቅ የሚተገበርበት ማለት ነው። ባህል እንትኑ እሴቱ ይህን አድርገን ከቀጠል የባህል እሴቱን ማጎልበትና ማዳበር እንችላለን። የጌታ ነገስታት የነበሩ፣ ኢትዮጵያ ነገስታት የነበሩ ይህም ባህል እያጎለበቱ፣ እያስፋፉ፣ እያዳበሩት እንደመጡ ታሪክ ያስረዳል። ይሄ ስፋት ይቺ ማቆራቆዣዋ 10 ሴንቲሜትር፣ ክብደቱ ከ500 እስከ 550 ግራም ይሆናል። ያው ቁመቱን እንትን ተናግሬ ያለው። ይቺ እሩር ትባላለች። እሩር በተለያየ እንትን ትሰራለች። በእንጨት ስር ይሰራል፣ በፕላስቲክ ይሰራል፣ በጠፍር ይሰራል። እንደዚህ በማዳበሪያ እንትን የተባለ ይሰራል። መጠነ ዙሪያው የዚህ ከ5 እስከ 30 ሴንቲሜትር ነች። ክብደቷ 100 ግራም ነች።
ገና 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 ገናዬ።
አጀማመሩን በተመለከተ እዚህ ሩር እዚህ ገና፣ እዚህ ሩር እዚህ ገና፣ እዚህ ሩር እዚህ ገና በማለት ጨዋታው ሶስት ጊዜ ከተባለ በኋላ ሁለቱ በመቆራቆስ ጨዋታውን ይጀምራሉ። አጀማመሩ በዚህ መልክ ነው።
ወርፊ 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 ዳበሎ።
ልጆች ሆነን በተለይም በክፍለ ሀገር የገና ጨዋታ ገና ከመድረሱ ቀደም ብለን ገና ቆርጦ በጭስ አድርቆ በደንብ ተዘጋጅቶ ለጨዋታው ዝግጅት በማድረግ የሚደረግ ጨዋታ ነው። በጣም የሚያስደስት፣ ባህላችን እሴታችን ከፍ የሚያደርግ፣ እንዳየው ደግሞ ሁሉም ሰው ሚናውን ጠብቆ የሚጫወትበት ነው። እሱ ራሱ የራሱ ሳይንስ ነው። ከዛ ባሻገር እያንዳንዱ ተጫዋች ደግሞ ሚና አለው። በሚናው ልክ በተገቢው ከተጫወተ ውጤት ያመጣል። ሚናውን ከሳተ ደግሞ lose ያደርጋል፣ ይመታል፣ ይቆስላል፣ ይጎዳል ማለት ነው። ስለዚህ target ህን መሰረት አድርገህ መጫወትን የሚያሳይ ነው። አሁን ያለንበት የገና በዓል ደግሞ ይህንን አድምቀን እንድናሳይ የሚያደርገን ነው ማለት ነው።
15 ይመዘገባል። ከ15ቱ 10ሩ ይገባሉ። አንድ በረኛ ነው። ዘጠኝ ዘጠኝ ሰው በተቃራኒ ይጫወታሉ። ጨዋታው 30 30 60 ደቂቃ ነው። በዚህ ተጫውቶ ያሸነፈ ያሸንፋል። ጭፈራው አሸናፊም ተሸናፊም ሆ እያለ እኩል ነው የሚወጣው። እንደዚህ አሲና በል አሲና ገናዬ እዮሃ፣ አሲና በል እዮሃ አሲና ገናዬ፣ አሲና በል በገና ጨዋታ እዮሃ፣ አሲና በል እዮሃ አሲና በል አይቆጡም ጌታ እያለ እየጨፈረ የገና ጨዋታ በማስታወስ ጨዋታውን በእንደዚህ አይነት ሁኔታ ያከናውናሉ ማለት ነው።
በጣም በጣም አሪፍ ነበረ። እንደዚህ በዚህ መልኩ የገና ጨዋታ በመካሄዱ ደስ ብሎናል። እኛ ከዚህ በፊት እርስ በራሳችን ተከፋፍለን እንጫወት ነበር። ዛሬ ግን ያው ጋዜጠኞችን ገጥመናል። በጣም ደስ ብሎናል።
ጨዋታው እንግዲህ ያው የሀገር ቤቱ ድባብ እየመጣ ነው። ከዚህ በኋላ ደግሞ በዚህ ከቀጠልን በቀጣይም እንደዚህ እያሻሻልን እንሄዳለን። ዛሬ በጣም ጨዋታው ፀሐይም ስለሆነ ነው መሰል ትንሽ አድካሚ ነው። እንደገና ደግሞ በእድሜም ገፋ ያሉ አባላትን ነበር ይዘን የመጣ ነው እና ያው ባናሸንፍም ግን ደስ ብሎናል። በጣም ደስ ይላል። በጣም ደስ የሚል ድባብ አለው።
ባህልን የማስፋፋት፣ እሴቶቻችንን ከፍ ሊያደርግ በሚችል መንገድ የተዘጋጀ ነው።
በዚህ መሰረት በጣም በተሳካ መንገድ ያካሄድነው ነው ብለን ነው ጥሩ ቅድመ ዝግጅትም ስላደረግን ውጤታማ በሆነ መንገድ የሄድንበት ነው። እንግዲህ እንዳያችሁት በመላው ኢትዮጵያ በአራቱም አቅጣጫ ያሉ ስፖርታዊ የባህል ጨዋታዎችን ነው በዚህ መድረክ ይዘን የቀረብነው። አንዳንዶቹ በጣም የተረሱና የተዳከሙ ነገር ግን ልናሳድጋቸው የሚገቡ፣ በሌላው ዓለም እንደውም አንዳንዴ ያው ጥናቶች ሊፈልጉ ይችላሉ፣ ከኛ ተቀርተው ወደ ዘመናዊነት የተቀየሩ፣ ዛሬ እንዳያችሁት በታዋቂ አርቲስቶችና በታዋቂ ጋዜጠኞች መካከልም የገና ጨዋታ ነበረን። የፈረስ ሽርጥ ግልቢያ ውድድር ነበረ። የኩርቦ ገበጣ፣ እንደዚሁም ደግሞ የተለያዩ ስፖርታዊ ጨዋታዎች የነበሩበት ነው። ስለዚህ ይሄ ባህላችንን እሴቶቻችንን ከማሳደግ አንጻር ፋይዳው ከፍ ያለ ነው። በተለይ ደግሞ አዲስ አበባ መሆኑ ደግሞ ልዩ ያደርገዋል።
እንደሚመታው ዋሊውን አውጥቶ
በዓሉ ስለ በጣም አሪፍ ነው። በተለይ ዛሬ ዲያስፖራውም አለ ህዝቡም አለ። በጣም ደስ ብሎናል። ያው የበግ ሽልማት ነበረ። ያው እኔ አምበል ስለሆንኩኝ ለበጉ ማሰሪያ ገመድ ነበር ያሰርኩትኝ። አሁን ግን ስለተሸነፍን ገመዱን ይዞ ወደ ጫካ ሊሄድ ነው።
ዲያስፖራውም እዚሁ ነዋሪውም በጥበብ አጊጦ ያለውን ሽክ ብሎ ነው የመጣው። በጣም ነው ደስ የሚለው። ፈረሱ ጉግሱ አለ። ባህላዊ ጨዋታዎች ደግሞ በጣም ያሳምሩታል ገናንና በጣም ደስ ይላል።
ያደርሰን ዳግም።
እንግዲህ አሁን የምንገኝበት እንትን ሀገራችን በውጥረት ውስጥ ሆና ሉዓላዊነቷን የሚዳፈሩ የውክልና ጦርነት የሚያደርጉበት አካላት በተቀናጀ መንገድ ሲወጓት የነበረበት፣ ነገር ግን ይህንን በጣም በተቀናጀና በተባበረ ስሜት ኢትዮጵያን የመከቱበት ወቅት ነው። ስለዚህ ይሄንን በዓልም ስናከብርና ይህን ፌስቲቫል ስናካሄድም የማንረሳቸው የህብረተሰብ ክፍሎች አሉ። እኛ ይሄንን እንድናደርግ፣ እኛ በከተማ ውስጥ በሰላም እንድንኖር መስዋዕት እየከፈሉ ለኢትዮጵያ በተጋድሎ ድል እያስመዘገቡ ያሉ ጀግና የመከላከያ ሰራዊት አባላት አሉ ማለት ነው። ስለዚህ የዘማች ቤተሰቦችን ደግሞ በዓልን ደስተኛ ሆነው እንዲያልፉ ዛሬ እንዳያችሁት የዶሮ፣ የእንቁላል፣ የዘይት፣ የፓስታና ሌሎችም የምግብ ቁሳቁሶችን ድጋፍ አድርገናል ማለት ነው። ይህን ስናደርግ በቂ ነው ብለን አይደለም። ነገር ግን አብረናቸው መቆማችንን፣ በዓልን ደግሞ ደስተኛ ሆነው በሄዱ ልጆቻቸው በሄዱ ቤተሰቦቻቸው መካከል የሚፈጠረውን ክፍተት በትብብር መንፈስ እንደምንደጋገፍ ለማሳየት ነው። 55 ቤተሰቦችን ነው ዛሬ ድጋፍ ያደረግነው። እጅግ በጣም ደስተኞች ሆነን ይሄንን ያደረግነው።
ገና ገናዬ ዱላው ሽልምልማ ባለእንጨት ሚዲዮ ሲርህን እያለ እንደሚመታው ዋሊውን
ስንሸልምም ሽልማት የሰጠነው አይታችሁት ከሆነ ዋንጫ ወይ ደግሞ ሌሎች ነገሮች ሳይሆን ሙክቶች ነው ላሸነፉት አካላት። ይሄ ታሪካዊ አመጣጥም አለው። ድሮ በነገስታቱ መካከል የሚጫወቱት ጨዋታ ነው። በገና ጨዋታ አይቆጡም ጌታ ማለት ጌታውም ሎሌውም እኩል ሜዳ ላይ ገብቶ የሚጫወተው ጨዋታ ነው። ስለዚህ በዚህ ጨዋታ ውስጥ የዛን ቀን ነፃነት የምንለው፣ ፍሪደም የምንለው እኩል ለሁሉም እድል የሚሰጥበት ሜዳ ነው። ከዛ ያሸነፈ ደግሞ ለጉዳቱ ለልፋቱ እንደዚሁ ሙክት የሚሰጥበትና ሙክቱ ከመሸለሙ ባሻገር ከፊት ያለውን በዓልም ተጫዋቾች በደስታ እንዲያሳልፉ፣ ቅድም እንዳልኩ የጌታና ሎሌውን በጋራ ይጫወታል እንዳልኩ ብዙ ጊዜ ሲያሸንፉ ጉለት እንኳ ቢኖር ከዚህ በሚያገኙት ሽልማት ራሳቸውን እንዲያበረቱ ነው።
እንግዲህ ለመላው የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ እንመኛለን። እንዲሁም ደግሞ ወደ ሀገራችሁ ለተመለሳችሁ ዲያስፖራዎች መልካም በዓል ይሆንላችሁ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር አላት የ13 ወር ጸጋ፣ ወግና ልማዳችን የወረስነው ካበው የአውደ ዓመቱ ትዝታ አይጠፋም ሕያው ነው ይላል።
እንደሚመታው